ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችኋል። ይሄ የተኛው ሕፃን ማን ነው? ተጠቅልሎ
ይሄ ኢየሱስ ክርስቶስ።
እግዚአብሔር በጨርቅ ተጠቅልሎ አለ፣ በግርግም ይተኛል። የሚተኛ አምላክ ነው እግዚአብሔር።
ያ በስብዕናው አዎ።
ይተኛል እግዚአብሔር። ይሄ ሰማይና ምድር ፈጠረው
አዎ ተኝቶ ነበር።
Okay ጥሩ። ምንም ክርክር እኔም መከራከር አልወድም። እሺ ቀጥል። ቁጥር 21 ላይ ሊገርዙትም 8 ቀን በሞላ ጊዜ በማኅፀን ሳይረገዝ በመልአኩ እንደተጠራ ስሙ ኢየሱስ ተባለ ይላል። በስምንተኛው ቀን ሊገርዙት የነበረው ማንን ነበረ? ማንን ነበር ሊገርዙት የነበረው?
ሳይገረዝ በመልአኩ እንደተባለ።
ሳይገረዝ ሳይሆን ሳይረገዝ፣ ሳይረገዝ ብለህ አንብብ።
ሳይረገዝ ያ።
እሺ ማን ነው ይሄ በስምንተኛው ቀን ሊገርዙት የነበረው?
ኢየሱስ ነው።
Okay ጥሩ። እግዚአብሔር ነው ሊገርዙት የነበረው በስምንተኛው ቀን?
ያ በስብዕናው ምንም ሊሆን ይችላል እኮ አልኩህ።
Okay ችግር የለውም። ቁጥር 24 ላይ ግባ። እንደ ሙሴ ሕግ የመንጻት ወራት በተፈጸመ ጊዜ በጌታ ሕግ የእናት ማኅፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታ ሕግ ሁለት ጫጩቶችና ዋኖሶች እንደተባለ መስዋዕት ሊያቀርቡለት ወደ ኢየሩሳሌም ወሰዱት አለ። በማን ፊት ሊያቆሙት ነው ወደ ኢየሩሳሌም የወሰዱት ማርያምና ዮሴፍ?
እ እ
በማን ፊት ሊያቆሙት ነው የወሰዱት ማርያምና ዮሴፍ ሕፃኑን?
የትኛውን ነበር ያነበብከው? አሁን
24 ላይ፣ 2:24 ላይ።
Okay።
በማን ፊት ሊያቆሙት ነው የወሰዱት?
በጌታ ፊት ሊያቆሙት።
እኮ ማን ነው ያ ጌታ? ወደ ኢየሩሳሌም የወሰዱት ማንን ነው ሊያቆሙት የወሰዱት?
ኢየሱስን ነው።
እኮ በማን ፊት ሊያቆሙት ይላል።
በጌታ ፊት ሊያቆሙት።
ማን ነው ጌታ የተባለው?
አምላክ ነው ጌታ የተባለው።
እኮ ማን ነው እሱ? ማን ነው?
ያ ያልተገለጠው አምላክ።
ስለዚህ ያልተገለጠ አለ፣ የተገለጠ አለ። ሁለት ናቸው ማለት ነው።
ያ።
ሁለት ናቸው፣ ሁለት ናቸው፣ ሁለት ናቸው፣ ሁለት ናቸው። ታይምዬ።
Yeah። አሁን በዚህ context
ስለዚህ እዚህ ጋር ቅድም አብ ነው ስትለው የነበረው ነው። አሁን አብን ነው በጌታ ፊት ሊያቆሙት ይዘውት ሄዱት።
እ
አብን ነው በጌታ ፊት ሊያቆሙት የወሰዱት።
በስብዕናው አዎ yeah።
ችግር የለውም። እሺ እዛው ላይ ሉቃስ ወንጌል ምዕራፍ 2 ላይ ቁጥር 52 ላይ አውጭለት።
አሁን እኮ ምን እያረክ እንደሆን ታውቃለህ ማለት ነው የሚሰማኝ እኔ ማለት ነው። በጣም እየለፋህ ነው ልታስረዳኝ እና በጣም ጥሩ የምታስረዳ ሰው ነህ።
የለፋው አይደለም። አይ ሰውም ይማራል። አይ ሰውም ይማራል። ቁጥር 52 ላይ ይቺን አንብበን
ጥሩ እያስረዳኸኝ ነው። ወይ ልንገርህ፣ የሆነ ነገር ልናገር። እሺ time ኣችንን በጣም
ይቺን ጨርሳት፣ አንዱ ይቺን ጨርሳት፣ እኔም እወጣለሁ፣ ችግር የለውም። እኔም time እኮ የለኝም። እስቲ ይቺን ያት እስቲ። ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል።
ያድግ ነበር።
በማን ፊት ነበር የሚያደገው የነበረው?
በእግዚአብሔር ፊት።
ስለዚህ እግዚአብሔር የተባለው ማን ነው እዚህ ጋር?
እግዚአብሔር የተባለው እግዚአብሔር ነው።
እኮ በማን ፊት ነው የሚያድገው? የሚያድገው ማን ነው?
በእግዚአብሔር ፊት ነው የሚያድገው።
አዳጊውና የሚያድገው በማን ፊት ነው?
ስጋ የለበሰው እግዚአብሔር ነው እያደገ ያለው።
እሺ በማን ፊት ነበር ሲያድግ የነበረው?
በሰውነቱ ማለት ነው።
እኮ ሲያድግ የነበረው በማን ፊት ነበር ሲያድግ የነበረው?
በሰውነቱ በእግዚአብሔር ፊት፣ በእግዚአብሔር ፊት።
እኮ ይሄ እንትን ይሄኛው በስጋ የለበሰው እግዚአብሔር ሲያድግ ስጋ ባለበሰው እግዚአብሔር ነው ፊት ነው ሲያድግ የነበረው።
እ አዎ እ እ ምን አልከኝ?
ስጋ የለበሰው እግዚአብሔር ያደገው ስጋ ባለበሰው እግዚአብሔር ፊት ነው ሲያድግ የነበረው።
Yeah።
አዎ፣ ስለዚህ ስጋ የለበሰ እግዚአብሔር አለ፣ ስጋ ያልለበሰ እግዚአብሔር አለ ማለት ነው።
Yeah፣ በስጋ የተገለጠ አለ፣ በስጋ appear ያደረገ ማለት ነው።
በስጋ ያልተገለጠ አለ
እኛ የምናየው በእስራኤል የሚገኝ አለ።
አለ።
ከዛ ደግሞ በመለኮቱ አጽናፈ ዓለምን የሚያስተዳድር አምላክ አለ።
ሌላ ደግሞ አለ። ሌላ አዎ፣ ሌላ አጽናፈ ዓለሙን የሚያስተዳድረው የማይተኛው የማይበላው ከድንግል ማርያም ያልተወለደ ደግሞ ሌላ አለ አይደል? እግዚአብሔር
ሌላ አለ ማለት አይደለም። እንደዛ አልልም። እንደዛ መጽሐፍ ቅዱስ ስለማይል
ማርያም ያልወለደችው አለ። ማርያም ያልወለደችው አለ እግዚአብሔር የሚባል እኮ አይደል እንዴ? አብ የሚባለው አይደለ? ማርያም ያልወለደችው እኮ እግዚአብሔር አብ የሚባል እኮ ሌላ አለ፣ ማርያም ያልወለደችው አይደለ?
ያ። አልገባኝም።
ማርያም ያልወለደችው እግዚአብሔር አብ የሚባል አለ አይደል? አሁን እግዚአብሔር ወልድ የሚባለው እዚህ ጋር ይሄ ስጋ የለበሰው እግዚአብሔር አለ። ከዛ ደግሞ ማርያም ያልወለደችው ደግሞ እግዚአብሔር አብ የሚባል አለ። ያልወለደችው
ምንድን ነው ማለት ነው? Subjective እና objective fact አለው።
በቃ
Subjectively እንደዛ ነው።
ትክክል።
ያ።
ስለዚህ አለ ባለቤትና ተሳቢ አለ ማለት ነው። ትክክል።
ያ።
አሁን ምንድነው ሶስተኛ ደግሞ አለ ሌላ ደግሞ አንድ እንትን ኢየሱስ በተወለደበት ሰዓት ላይ ያልተወለዱ ሁለት አሉ አይደለ? የቀሩ ያልተወለዱ ከማርያም ያልተወለዱ እኮ ሁለት ናቸው ያሉት የቀሩ።
ማን ናቸው ደግሞ?
እግዚአብሔር መንፈስ ቅዱስ የሚባል አለ ሌላ ሶስተኛው።
እሺ።
ሶስተኛው አለ። ስለዚህ እንትን የሆነው ስጋ የለበሰው ሲበላ
ተመችተኸኛል። በነገራችን ላይ።
አዎ። ስንት እግዚአብሔር ነው ያለው አጠቃላይ ስንደምራቸው?
አንድ እግዚአብሔር ነው ያለው።
በጣም አሪፍ ራሱ ማለት ነው።
እግዚአብሔር አንድ ነው ያለው።
አንተ ታይም ሰውን አይደለ?
እም?
ሰውን አይደለ አንተ?
አዎ።
ዛራ ምንድናት? ይቺ ዛራ ከዚህ በትልቁ የሆነችው ምንድናት?
ሰው ናታ።
Okay፣ እኔ ምንድን ነኝ? እኔስ?
ሰው ነህ አንተ።
እኔ አንተ ዛራ ስንት ሰዎች ነን?
ሶስት ሰዎች።
ለምን እንዴ? ምንነታችን በምንነት ስንት ነን?
እ?
በምንነት ስንት ነን?
በሰውነት አንድ ነን።
ስለዚህ ስንት ሰው ነን የምንሆነው? በአካል ሶስት ነን፣ በሰውነት ደግሞ አንድ ነን።
ያ።
ስለዚህ ስንት ሰው ነን? እኔ አንተ ዛራ?
አንድ ሰው ነን።
አንድ ሰው ነን። ሶስት ሰው አንባልም አይደለ?
ያ።
ሶስት ሰው ከተባለስ ምንድን ነው የሚሆነው? ልክ ነው ልክ አይደለም?
Distinct ነው ያው እሱ።
እኮ ሶስት ሰው ከተባለስ ትክክል ነው?
እም? ሶስት ሰው ከተባለም ትክክል ነው። ሶስት ሰው ነን። አዎ።
ለምን ሶስት ሰው ይሆናል እንዴ? በአካል እኮ ነው የምንለያየው። በምንነት እኮ አንድ ነን። አንተም ሰው ነህ፣ ዛራም ሰው ናት፣ እኔም ሰው ነኝ። በአካል ነው እኮ የተለያየ ነው፣ በሰውነት አልተለያየንም። ስለዚህ በሰውነት ስንት ሰው ነን?
እ? አልገባኝም።
እንዴ እኔ አንተ ዛራ በምንነት ስንት ነን?
ምንድን ነው ምንነት የምትለው? ለምን ነው የምትጠቀመው?
ምንነት ማለት አንተ ምንድን ነህ ብትባል ሰው ነኝ ትላለህ። ዛራም ምንድን ነሽ ብትላት ሰው ትላለች። ወይ እኔንም ብትጠይቀኝ ምንድን ነህ ብትለኝ ሰው እላለሁ። ስለዚህ በምንነት አንድ ነን። አንተም ሰው ነህ፣ ዛራም ሰው ናት፣ እኔም ሰው ነኝ። በምንነት አንድ ነን። በማንነት ነው የተለያየ ነው አይደል እንዴ? በማንነት ታይም ወሂድና ዛራ የሚባሉ ሶስት ማንነቶች አሉ አይደል እንዴ?
Okay.
ስለዚህ ስንት ሰው ነን? እኔ አንተ ዛራ ስንት ሰዎች ነን?
አንድ ሰው።
አንድ ሰው ነን። ሶስት ሰዎች አይደለንም አይደለ?
Yeah.
Okay እሺ። ዳንኤል 3:23 ላይ ያውጭለት እስቲ። ዳንኤል 3:23 ላይ ያውጭለት። ጎበዝ ነው ይሄ ስላሴ በደንብ ነው የገባኝ ዛሬ። ይሄ ጃቢር የሚባል ልጅ አለ ብታይ፣ አንድ ጃቢር የሚባል አለ። እሱ ነው ዝም ብሎ እያደነጋገረን እንጂ እንዳንተ አይነት አሁን እንደዚህ ስላሴን ቢያስረዱን ጥሩ ነበረ። እዚህ ጋር እስቲ አንብበው ምን ይላል? እነዚህ ሶስቱ ሰዎች ይላል ሲድራቅ ሚሳቅና አብደናጎም ታስረው በሚነድ እሳት ውስጥ ጣላቸው ይላል። አናንያ አዛሪና ሚሳኤል የሚባሉ ስንት ሰዎች ናቸው እነዚህ?
ሶስት።
ለምንድን ነው ሶስት ሰዎች ያላቸው?
ሶስት ናቸው።
ሶስት ለምን ሶስት አላቸው? በምንነት አንድ አይደሉ እንዴ?
I don't know፣ አላውቅም።
ለምን እኮ በአካል ስለተለያዩ ነው አይደል ሶስት ያላቸው?
Yeah፣ አዎ።
እዚህ group ላይ ስንት ሰው አለ አሁን ብትጠየቅ ስንት ሰው ነው መልስ?
820 ሰው።
826 ሰው አለ። ለምን 621 ያደረገ ምናችን ነው? አካላችን ነው አይደል? በአካል ስለምንለያይ ነው በማንነት አይደል? ከሰማይ በላይ ስንት አካል አለ? ስንት አካል አለ? ፍጥረትን የፈጠረ ስንት አካል አለ? ስንት አካል አለ? ስንት ማንነት አለ?
እሺ አንተ ተናገራ።
አይ አንተ እንድትነግረኝ ነው እኮ ከምታምንበት። ስንት አካል አለ? ፍጥረትን የፈጠሩ ስንት አካላቶች አሉ ከሰማይ በላይ?
ሶስት አንድ።
ሶስት ምን?
ሶስት አንድ።
ሶስት ምን? ሶስት ምን? እሺ ሶስት ምን?
ሶስት አንድ። ሶስት አንድ።
ገባኝ። ሶስት ምን? አንድ ምን?
ሶስት አንድ ነው የሚጠራው ራሱ እንደዛ ተብሎ ነው።
ሶስት አንድ፣ አንድም ሶስትም የሆኑ ማለት ነው አምላክ አሉ።
አንድም ሶስትም አይደለም፣ ሶስት አንድ።
እኮ ሶስት ምን?
አንድም ሶስት ናቸው ማለት ነው። አይሆንማ እንደዛ።
በምንድን ነው ሶስት የሆኑት?
እ?
በምንድን ነው ሶስት የሆኑት?
በ function።
በአካል ማለት ነው አይደል?
በ function።
Function ምንድን ነው? ግብር።
አዎ።
በአካል ስንት ናቸው?
አንድ ናቸው።
በአካል አንድ ናቸው።
አዎ።
ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ! በአካል ስንት ናቸው?
ይኸውልህ እንዴት እንደሆነ ታውቃለህ? አሁን አንተ ስለ ስላሴ ልትናገር ነው የፈለግከው አይደለም? ስላሴ ማለት አንደኛው የሚኖረው አንደኛው በመኖሩ ውስጥ ነው።
እስኪ ማስረጃ ስጠኝ። አንደኛው በመኖሩ አሁን ለምሳሌ ወልድ ሲሞት አብሮ
ላስረዳ አልችልም። ይሄን አይችልም። ይሄኛው ይሄ የሰው አእምሮ ማለት ነው። ከሰው አእምሮ ውጪ ነው ይሄ ነገር።
እውነት ነው፣ ውጪ ነው። የሆነ ራሴ ጢምቢሬ።